እያደረግሽ ነው?
እያየሽ ትጠይቅኛለሽ እንዴ? አቮካዶ እየጠጣሁ ነው።
እሱንማ እያየሁ ነው።
አቮካዶ በጣም ነው የምወደው።
ከመቼ ጀምሮ?
ከልጅነቴ ጀምሮ በጣም ነው አቮካዶ የምወደው።
ዝነሽ እንዴ? ምን አስደነገጥሽ?
ኧረ አልደነገጥኩም።
እንዴ ከዚህ በላይ እንዴት ነው መደንገጥ?
ደነገጥኩኝ እንዴ?
እኔ ነው መልሰሽ ጠይቅኛለሽ?
ጠየቅኩሽ እንዴ?
አይ ሌባ፣ ኑሮሽ ሁሉ የዛፍ ላይ እንቅልፍ ሆነብሽ አይደል?
እኔ ነው ሌባ እያልሽ ያለሽው?
ሌባ ብዬ ስምሽን አሳነስኩብሽ እንዴ?
ሀና እየሰደብሽኝ ነው።
በስምሽ እኮ ነው የጠራሁሽ። የምን ስድብ አመጣሽ?
አንቺ እንዴት እንዴት የተናናቅ ነው በእናትሽ።
ሰሚኛለሽ? ከዚህ በኋላ ትዕግስቴን ባትፈታተኝኝ ጥሩ ነው። ይሄን ሁሉ ነገር አድርገሽኝ ዝም ያልኩሽ ሰው ነሽ ብዬ አክብሬሽ ነው። እሺ።
እንዲህ ሀና ምን እያደረግሽ ነው?
ከዚህ በኋላ እጨማለቃለሁ ካልሽ ማታውቂያትን ሀና ነው ማሳይሽ። ገባሽ?
አዎ አዎ፣ ገብቶኛል።
አሁን ከዚህ ክፍሉ ወይኔ አምላኬ፣ ምንድን ነው ያደረግኩት? እውነት እኔ እንደዛ ያደረግኩት? ቆይ ምን ነክቶኝ ነው? እውነት እኔ ነኝ ያደረግኩት? ይህ ማንነት ሄዶ አይደለም። በስመ አብ ወመንፈስ ቅዱስ አምላኬ ሆይ ይቅር በለኝ። ምን አይነት ሰይጣን እየሰፈረብኝ እመብርሃን እናቴ።
እርግብ መጨረሻዋ ደረሰ። ለምን እርግብ ብቻ? ያቺ እስስት የሆነች ባዩሽም መጨረሻዋ ደርሷል። ሀና የምታርፍበት፣ የሀና እውነት የሚታይበት፣ እውነት ራሷ የምትፈርድበት ጊዜ ደርሶላቸዋል። እንዴት ናችሁ ውድ የኖላዊ ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ኖላዊን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። ቀጣዩ ክፍልስ መቼ ይለቀቃል? እሱንም አሁን የምነግራችሁ ይሆናል። ኖላዊ ተከታታይ ድራማ ትናንት በነበረው ክፍል wow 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 በጣም ወዳችሁታል። በጣምም ደግሞ ጥሩ ነገር ተፈጥሯል። ጥሩ ነገር ምንድን ነው ካላችሁ አቮካዶ ሰምታችሁኛል። አቮካዶ ምን አደረገ ካላችሁኝ ሀሴት፣ ትክክለኛዋ ሀሴት በፍጹም በፍጹም አቮካዶ አትወድም አትወድም። አደለም መብላት የሚበላ ሰው ስታይ ያቅለሸልሻታል። አትወድም። እንዳረገዘ ሰው ነው የሚያደርጋት። የምሬን እኮ ነው የምላችሁ። አጭበርባሪዋ እርግብ ደግሞ አቮካዶ ከነፍሷ ነው የምትበላው። ላጥ ነው፣ ለዛውም ጥርግርግ ነው። በጣቷ ውልውል አድርጋ ነው፣ ብርጭቆ ራሱ አይቀርም፣ ውልውል እንዲህ ውልውል አድርጋ በጣቷ ማለት ነው የምትልሰው። አሁን ትልቅ ችግር ተፈጠረ። ምን አይነት ችግር አትሉኝም? ከችግሩ በፊት ግን ቀጣዩ ክፍል መች ነው የሚለቀቀው ካላችሁኝ ዛሬ ማክሰኞ ከሰዓት 10 ሰዓት ላይ በ100,000 ቻናላችን ላይ ይለቀቃል ማለት ነው። አሁን ተረጋጋችሁ አደለ? እሺ ወደሚያስጨንቀው ነገር እንሂዳ። እኛ አይደለም የምንጨነቀው፣ ወይም ሀንቹ አይደለች የምትጨነቀው። ሀሴት እና ያቺ እንሸላሊት ባዩሽ የምትባለዋ የሚጨነቁበት ጊዜ ደርሷል። ምንድን ነው የተፈጠረው አትሉኝም? ሜላትና መስፍኔ አንድ ነገር ሲወያዩ ሰምታችኋል። የተወያዩትን ነገር ሹክ ልበላችሁ ትፈልጋላችሁ? የተወያዩት በጣም ከባድ ሚስጥር ነው። ከባድ ሚስጥር በማን ጉዳይ ነው ካላችሁኝ በሀናና በሀሴት ጉዳይ እንደሆነ እናንተም እርግጠኛ ናችሁ። ምንድን ነው የተወያዩት ካላችሁኝ አሁን ልነግራችሁ ነው። የመጀመሪያው የተወያዩት ሀሴት ወይም ትክክለኛዋ ሀሴት ወይም ሀና ልበላችሁ፣ ሀና አይደለች ትክክለኛዋ ሀሴት። ሀሴት አቮካዶ አትወድም፣ መግቢያ ላይ ብያችኋለሁ። በፍጹም አይደለም መብላት፣ የሚበላ ሰው ስታይ በጣም ነው የምትጠላው፣ ያቅለሸልሻታል፣ አትወድም። እርግብ ደግሞ አቮካዶ ትወዳለች። በዛ ነገር ደግሞ ቤተሰቡ ተሸብሯል። ማለት ሜላት በጣም ተጠራጥራለች። እንዴት ይሄ ነገር ሊሆን ይችላል? ምንም ቢቀየር ይሄ ባህሪ አይቀየርም፣ ይሄ የሀሴት ባህሪ ሊቀየር አይችልም ብለው አስበዋል። ሜላት ብቻም አይደለችም፣ የሜላት እናትም ይህንን ነገር አስባለች፣ አስተውላለች። ከመስፍኔ ጋር የተወያዩት ስለዚህ ጉዳይ ነው። በቀጣይ ክፍል በውይይታቸው ውስጥ ምን ሊያደርጉ ይችላሉ የሚሉትን ነገሮች ልንገራችሁ። በሚመጡት ቀጣይ ክፍሎች ምን ያደርጋሉ? መስፍኔና ሜላት ሆስፒታል የተፈጠረውን ነገር እያንዳንዱን ነገር ይከታተላሉ፣ ኦዲት ያደርጋሉ። Financial የተጭበረበረ ነገር አለ፣ የሕክምና ውጤት የተጭበረበረ ነገር አለ። ስለዚህ እዛ ነገር ላይ ትኩረት ያደርጋሉ። ምን እንደተፈጠረ እዛ ጋር ያጣራሉ ማለት ነው። የሂሳብ ሰራተኛ ያንን ነገር ያጣራል። ስለዚህ እዛ ጋር ያለው ነገር የሆነ ነገር ላይ ይደርሳሉ። ሆስፒታል የሆነ ችግር እንዳለ ይገባቸዋል። አንድ በሉ። ሁለተኛው ደግሞ ምንም ሳያስነቁ ወይም ደግሞ ሀሴት አድርገው እንደተቀበሏት እያስመሰሉ ገብቷችኋል አይደለ? ፊታቸው ሳይቀየር ወይም ደግሞ የሆነ የተወያዩት ነገር እንዳለ ምናምን ሳያስመስሉ እንደ ድሮ ቀጥሎ ከእርግብ ጋር እርግብን ይከታተሏታል። ስልክ ስታወራ ሊሆን ይችላል፣ ስትወጣ ስትሄድ ማጋ እንደምትሄድ እንዲሁም ደግሞ ያላት ነገር ምን ምን እንደሆነ በደንብ ያጠኗታል። እርግብ ላይ ጥብቅ ያለ ነገር ሊያደርጉ ይችላሉ። በቃ ማለት በግልጽ የሆነ ነገር ባይሆንም በድብቅ እሷን ይከታተሏታል። ይህንን ነገር በቀጣይ ክፍሎች ታያላችሁ። ስለዚህ በሚመጡት ክፍሎች ያቺ እርግብና እስስት ሴትዮ ባዩሽ ጉድ ፈላባቸው በሉ። አሁን የደስታ ጊዜ ሊመጣ ነው። እውነት ራሷ በራሷ ጊዜ የምትፈርድበት ጊዜ ደርሷል። እውነትም ይፈርዳል። እውነት ምንጊዜም እውነት ነው። እውነት ምንጊዜም ተደብቆ የሚቀር ነገር አይደለም። እውነት አይቀርም። So አሁን እውነት የምትወጣበት ጊዜ እየደረሰ ነው። እኔ ከዚህ በፊትም በትልቁ ዩቲዩብ ቻናሌ ተናግሬያለሁኝ ይሄ ነገር እንደሚፈጠር። የሀኒቾ ወደ ቤት መመለስ ወይም ደግሞ የሀኒቾ እነ ሜላት ቤት መመለስ ጥርጣሬ እንዲፈጠር ያደርጋል ብያቸዋለሁ። ምክንያቱም አንድ ሊያጭበረብር የመጣ ሰው ገንዘብ ብቻ አላማው ከሆነ፣ እውነት ካልያዘ፣ ለምሳሌ ልክ እንደ እርግብ ማለት ነው። እርግብ አሁን ልታጭበረብር ነው የመጣችው፣ ምንም እውነት ይዛ አይደለም፣ ውሸት ነው የያዘችው። ታዲያ እርግብ ብትሆን ኖሮ በሀና ቦታ እንደዛ የተያዘችው እርግብ ብትያዝ ኖሮ ምንም ቢያደርጉ ወደዛ ቤት እርግብ ተመልሳ ትመጣለች? በፍጹም አትመጣም። ውሸት ስለሆነ በዛው ጭልጥ ብላ ነው የምትጠፋው። ሀና ግን በተቃራኒ እውነት ስለያዘች ወደዛ ቤት ለመምጣት አላፈረችም። ገብቷችኋል? ምንም እፍረት እኮ የለም። አይታችኋታል። ፊቷን ስትመጣ በደስታ ነው የመጣችው። ምንም አላፈረችም። በ confidence ነው የመጣችው። ለምን ካላችሁ እውነት ይዛለች። ይሄ ራሱ ትልቅ የሚያጠራጥር ነገር ነው። ሀና ያንን ሁሉ ነገር አድርጋ አጥፍታለች ተብላ ለገንዘብ ነው ተብላ ድጋሜ እዛ ቤት የምትመጣ ይመስላችኋል? እናንተ ታደርጉታላችሁ እንደዚህ? አንዴ በቃ ከተነቃባችሁ፣ አንዴ ከተያዛችሁ በኋላ መቼም አትመጡም። ለማከም ሆነ ለምንም አትመጡም እዛ ቤት፣ ምክንያቱም foul ሰርታችኋላ። ሀና ግን እውነት ስለያዘች ተመልሳ መጣች። ይሄ ራሱ ትልቅ ማስረጃ ነው ለነሱ። ስለዚህ አሁን በዚህ ነገር confuse ይሆናሉ ብዬ ነው ማስበው። የአቮካዶን ጉዳይ ተጨምሯል። በዚህ ነገር ውስጥ በደንብ ይብሰለሰላሉ፣ በደንብ ያስባሉ፣ በደንብ ያስተውላሉ። ከዚህ በኋላ ያለው ክፍሎች በጣም የሚያስተውሉበትና እቺን እርግብ ነች ኩስ የምትባለዋን ሴትዮ የሚከታተሉበት ጊዜ ይሆናል ማለት ነው። ሌላኛው ትላንት በነበረው ክፍል የሚያሳዝነው የነ አሴርና የነ ሀና መጋጨት እንዲሁም ደግሞ አሴርና ተምቹ መጋጨት ምናምን በጣም ያሳዝን ነበረ። ያው በባለፈው review ተናግሬ ያለሁኝ ይሄ ነገር እንደሚፈጠር ያው እናንተም መገመት አይከብዳችሁ። ምክንያቱም ይሄ ቀላል ነገር ነው፣ የቆመበትም ነገር ስለሆነ ከዛ ጋር ተነስታችሁ ምን እንደሚፈጠር ማሰብ አይከብዳችሁም። ሀና በዚህ ሁኔታ ውስጥ ትቀጥላለች? ከነ ተምቹ ጋር ተጣልታ ትቀጥላለች ወይስ ደግሞ መለስ ብላ ታስብ ይሆን? ምን ታስባላችሁ? እኔ አንድ ነገር ልንገራችሁ። ሀና ስለተበሳጨች ነው እንጂ ይህን ነገር እያደረገች ያለችው እንደዚህ የምትወስነው ጭራሽ ቢላ እስከመያዝ የደረሰችው በብስጭት ውስጥ ስለሆነች ነው እንጂ አሴርና ተምቹን እስከ መጨረሻው ትተዋቸዋለች የሚል ሀሳብ የለኝም። በዚህ ጊዜ ውስጥ ይታረቃሉ ወይ ለምትሉኝ እንደዚህ በቀላሉ ይታረቃሉ ማለት አልችልም። ትንሽ የሚያሳዝን ነገር እናያለን ብዬ አስባለሁኝ። ነገር ግን ኖላዊ ከደሴ ወደ አዲስ አበባ ሲመለስ ሁሉንም አንድ ላይ መጥቶ ያግባባቸዋል፣ ያስታርቃቸዋል የሚል ሀሳብ ነው ያለኝ። እንደዛ አይነት ነገር ሊፈጠር ይችላል ብዬ ነው የማስበው። እናንተስ ከኔ የተለየ ሀሳብ አላችሁ? በአሴር በተምቹ እና በሀና መሀል የተፈጠረውን ነገር በምን አይነት መልኩ የሚፈታ ይመስላችኋል? አሴር ራሱ ሄዶ ሀናን አናግሮ ድጋሚ ሄዶ አውርቷት ምናምን ነገሮችን ይፈቱታል ወይስ ምን ታስባላችሁ? በእርግጥ አሴር ተመልሶ ሊያወራት ይችላል፣ ሊያናግራት ይችላል። ግን በዛ መልኩ ነገሮቻቸውን ወይም ችግሮቻቸውን ይፈታሉ የሚል ሀሳብ የለኝም። ምናልባት ሰላም እዚህ ነገር ላይ ጣልቃ ልትገባ ትችላለች። ከዛ ውጭ ግን ኖላዊ ይህንን ነገር fix ያደርጋል የሚል ሀሳብ ነው ያለኝ። እናንተ ሀሳብ ካላችሁ ያው comment ላይ አስቀምጡልኝ። ወደ መጨረሻው ከመሄዴ በፊት አንድ ማስታወቂያ አለኝ ዛሬ። የተለያዩ ዩቲዩብ ቻናሎችን ከፍቻለሁኝ። ምናልባት በባለፈው review ም ተናግሬያለሁ መሰለኝ ይህን ነገር፣ so በደንብ እስክታውቁ ድረስ ግን መናገር አለብኝ። የከፈትኳቸው ዩቲዩብ ቻናሎች ምንድን ናቸው? ያሉት አይበቁም ወይ ካላችሁኝ ምን አስበናል? አንድ ዩቲዩብ ቻናል ላይ አንድ ድራማ ብቻ review ለማድረግ አስቤያለሁኝ። ይህንን የሚያስብኩበት ምክንያት ምንድን ነው? አንዳንድ ሰው ኖላዊ ተከታታይ ድራማን ያያል፣ ከዛ ደግሞ ሀረግን አያይም፣ ወይም ደግሞ ሀረግንና ኖላዊ ያይና ጽናትና አደይን አያይም። ብቻ የሰው ፍላጎት ለየቅል ነው፣ ሁሉንም አይከታተልም። ስለዚህ ድራማዎችን አንድ ላይ ስንጭን አንደኛ ለዩቲዩብ አልጎሪዝሙም ጥሩ አይደለም። ድራማ ሲበዛ በላይ በላዩ ስትለቁ ብዙ view ማግኘት አንችልም። አንድ እሱ ነው። ሁለተኛ ደግሞ እናንተን ይረብሻችኋል። እኔ ስለ ኖላዊ የማወራውን ነገር ወይም ደግሞ ኖላዊ review ማየት ፈልጋችሁ ሀረግ ሲመጣባችሁ፣ አደይ ሲመጣባችሁ ይረብሻችኋል። ስለዚህ እናንተ የምትፈልጉትን ድራማ ብቻ እንድትከታተሉ እኔ ይህንን ነገር fix ለማድረግ አስቤያለሁኝ። ያው ብዙ ነገር ያለፋል። እኔ ሁሉንም እዛኛው ላይ ብለቅ ነው የሚሻለኝ። ገንዘብ የሚሰራው ዩቲዩብ ቻናል ላይ ብለቅ ነው የሚሻለኝ። ከአዲስ መጀመር ጊዜ ይፈጃል። ምናልባት ለአንድ ወር ሊሆን ይችላል፣ ወይም ለ3 ሳምንት ወይም ከዛ በላይም ሊፈጅ ይችላል። አንዳንዴ ቶሎ አይነሳም ዩቲዩብ ቻናል ታውቃላችሁ። ገንዘብ መስራት እስኪጀምር ድረስ ዝም ብዬ ነው ማለት ነው እዚህ ላይ ቪዲዮ የምሰራው። So ይህን ነገር ደግሞ ለአንዴና ለመጨረሻ fix ማድረግ እፈልጋለሁኝ። ስለዚህ አዳዲስ ዩቲዩብ ቻናሎችን subscribe ማድረግ አለባችሁ። በዛ ታግዙኛላችሁ ማለት ነው። የምታዩትን ድራማ ብቻ እሺ፣ የማታዩትን ድራማ ሄዳችሁ subscribe አድርጉ አልላችሁም። ምናልባት እኔ ማገዝ የምትፈልጉና የምትወዱኝ ካላችሁ you can ትችላላችሁ። የማይረብሻችሁ ከሆነ ሄዳችሁ subscribe ብታደርጉ ችግር የለውም። ነገር ግን እናንተ ማየት የምትፈልጉትን ድራማ ተከትላችሁ subscribe እንድታደርጉ እፈልጋለሁ። ለምሳሌ ይሄኛው ቻናል ወይም ገዜ ፖድካስት ኖላዊ ተከታታይ ድራማ ብቻ review የምናደርግበት፣ ስለሱ የምንወያይበት፣ ፕሮግራሞች መች መች እንደሚለቀቅ፣ ድራማው ስንት ሰዓት እንደሚለቀቅ በዚህኛው ዩቲዩብ ቻናል ብቻ የምነግራችሁ ይሆናል። ከዚህ ውጭ ቴሌግራም ላይ ይሆናል ስለ ኖላዊ የምናወራው። ኖላዊ ማየት የምትፈልጉ ሰዎች እዚህ ላይ ማለት ነው። ሀረግ ተከታታይ ድራማ ማየት የምትፈልጉ ሰዎች በእንግሊዝኛ ሀረግ ህዝባር በአማርኛ ሀረግ የሚል ቻናል አለኝ። እዛ ላይ ማየት ትችላላችሁ። አደይና ጽናት ማየት የምትፈልጉ ሰዎች ደግሞ ገዜ ፊልም review የሚለው ወይም ትልቁ ዩቲዩብ ቻናል ያለ እዛ ላይ ማየት ትችላላችሁ። ምሳሌ ተከታታይ ድራማ ማየት የምትፈልጉ ሰዎች ምሳሌ ድራማ by ገዜ የሚል አለ፣ እዛ ላይ ማየት ትችላላችሁ። ገዜ HD ላይ ህሊና ተከታታይ ድራማ ማየት ትችላላችሁ። ገዜ ቲፕ ላይ ስለ social media፣ ስለ online business ኦች መማር ትችላላችሁ። ስለዚህ እንደዚህ እያደረግን ስለምንቀጥል የተለያዩ ቻናሎችን ከፍቻለሁኝ። ገዜ ድራማ የሚልም አንድ አለ። እሱ ላይ ቪዲዮ አልተለቀቀም። የትኛውን ድራማ መጀመር እንዳለብኝ ስላልወሰንኩኝ ነው። ብቻ በዚህ መልኩ ስለምንቀጥል ዩቲዩብ ቻናሎችን subscribe አድርጉ እያልኳችሁ ነው። እዚህ community ላይ share አደርግላችኋለሁ፣ እንዲሁም ቴሌግራም ላይ share አደርግላችኋለሁ ማለት ነው ቻናሎቹን። እና መቀላቀል የምትፈልጉ ሰዎችና እኔን ማገዝ የምትፈልጉ ሰዎች ቶሎ ብሎ like፣ share እና subscribe ምናምን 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 አድርጉ። እኔ ብዙ ጊዜ እንደዚህ like፣ share ምናምን አድርጉ ቻናሌ ምናምን ምናምን አላችሁ፣ የወደዳችሁ አይታችሁኝ አድርጋችሁ ታልፋላችሁ። እና አሁን ግን አዳዲስ ስለጀመርኩኝ support እንድታደርጉኝ እፈልጋለሁ እያልኳችሁ ነው። ወደ ድራማችን እንመለስ። ማስታወቂያው ከረዘመባችሁ እንግዲህ በጣም ይቅርታ፣ እኔ ማስታወቂያ መናገር አልችልም። ለማንኛውም ወደ ኖላዊ ስንመለስ ሰላምዬ ጋር ልውሰዳችሁና ሰላም ትምህርቷን ለመጀመር ማሰቧ እኔ በጣም ደስ ብሎኛል። የሰላምን ባህሪ ኖላዊ ተከታታይ ድራማ ከጀመረ ጀምሮ በደንብ ታውቁታላችሁ። እስከተወሰነ ድረስ በጣም ነጭናጫ፣ ከእናቷ ጋር የማትስማማ፣ የምትጠጣ፣ ዱርዬ፣ ዘላን፣ የፈለገችበት የምትሄድ፣ ሰክራ ቤት የምትገባ ሰካራም ነበረች። ሀና እዛ ቤት ከረገጠች ጊዜ ጀምሮ ግን ሰላምዬ መስተካከል ጀመረች፣ መስተካከል ጀመረች፣ መስተካከል ጀመረች። ልክ ደግሞ ሀና ደም ከሰጠቻት በኋላና ያንን ሚስጥሯን ልጅ ማርገዟንና በዛ ምክንያት እንደታመመች ደብቃ ሕክምና እስክትሰጣት ድረስ ሀና ስላገዘቻት ወይም ደግሞ ካገዘቻት በኋላ ሰላም ፍጹም ሌላ ሰው ሆናለች። በራሷ ማሰብ የምትችል፣ ነገሮችን ወደፊት የምታስብ አይነት ሰው ሆናለች። አሁን ትምህርት በመጀመሯ እኔ እውነት ለመናገር በጣም ደስ ብሎኛል። መለወጥ ካልቀረ ልክ እንደዚህ ነው ለውጥ ማለት ነው። እስከ መጨረሻው በደንብ መለወጥ ማለት ነው። እና አንዳንዴ የገባንበት ነገር ውስጥ ለመውጣት ይከብደናል። ምን እንላለን? መለወጥ ካልቀረ ግን እንደዚህ እስከ መጨረሻው መለወጥ ነው። ከሜላት ጋር ያላቸው ሰጣ ገባ ግን በጣም ያሳዝናል። በኋላ ሜላት በልጆቻቸው የምታዝነው ነገር ነው። እኔ በጣም የምፈራው እሱን ነው። ሜላት እያደረገች ያለችው ነገር፣ ከዚህ በፊትም ሀና ላይ ያደረገችው ነገር በጣም ያሳዝናል። አሁን ልጇ መሆኗን ስታቅ፣ ሀሴት ሀና መሆኗን ስታቅ ሜላት ምን ያህል ልትጨነቅ እንደምትችል አስቡ። ምን ያህል እንደሚደብራት፣ ምን ያህል እንደምትጸጸት አስቡ። እና በጣም የሚጸጽታትን ነገር ባታደርግ እኔ ደስ ይለኛል። ምናሴ ደግሞ በትናንትናው ክፍል ተሽሎት ደስ ብሎን ምናምን አይተናል። ምናሴ በጣም አስተዋይ ልጅ መሆኑን የምታውቁት ሀናን ምን ሆነሽ ነው ብሎ መጠየቁ፣ ፊትሽ እኮ ያስታውቃል ብሎ መጠየቁ በጣም አስተዋይ መሆኑን ታውቃላችሁ፣ ታያላችሁ። እንደዚሁ ደግሞ ዝም ብሎ የሚተው አይመስለኝም ምናሴ ይህንን ነገር በደንብ ሲረጋጋ፣ እሷም ስትረጋጋ ምን እንደሆንሽ ንገሪኝ በግልጽ ብሎ ይጠይቃታል የሚል ሀሳብ አለኝ በሚመጡት ክፍሎች ማለት ነው። በመጨረሻ ላይ አሴር እና ተምቹ መሀል ከዚህ በኋላ ለተወሰነ ጊዜ ምናልባት የሆነ የመረበሽ ነገር ሊፈጠር ይችላል። ከሀና ጋር ቶሎ ካልታረቁ በተለይ የብቸኝነት ጊዜ ምናምን አይነት ነገሮችን የምናይ ይሆናል። ምናልባት ተስፋ ቆርጦ ወደኋላ ለመመለስም ሊያስብ ይችላል። በተለይ አሴር ማለት ነው ወደኋላ ወይም ወደ ድሮ ህይወቱ የመመለስ ነገር ሊኖር ይችላል። ኖላዊ በተለይ ቶሎ ካልተመለሰ ከደሴ፣ ኖላዊ ቶሎ ከተመለሰ ያው ወዲያው ይታረቃሉ ማለት ነው። ለማንኛውም ለዛሬ የነበረን ቆይታ ይህንን ይመስላል። በጣም ነው የምወዳችሁ። ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመረባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ እሰናበታችኋለሁ። ቅድም እንዳልኳችሁ ቻናሉን subscribe ማድረግ እንዳትረሱ፣ ሌሎቹንም አግዙኝ፣ ሄዳችሁ subscribe አድርጉ። መልካም ጊዜ ይሆንላችሁ። Peace። ኖላዊ ከዚህ በፊት በነበረው review ላይ አብዛኞቹን recommend አድርጊያችሁ ነበረ። ሀና ብቸኝነቷን የምናይበት ጊዜ ይሆናል። ከነ አሴር ጋር ያለው ነገር ጥሩ አይደለም። ብዙ ነገር recommend አድርጊያችኋለሁ። ብቻ በዚህኛው ክፍል ላይ recommend ያደረግኳችሁን አብዛኞቹን አግኝታችኋል። So አሁንም recommend ማድረጌን እቀጥላለሁ። ኖላዊ ትላንት በነበረው ክፍል ያው ከዚህ በፊት የተናገርኩት ነው፣ ድጋሚ እንዳልናገር እንግዲህ ድጋሚ ከተናገርኩ ደግሞ በጣም ይቅርታ። እቤት እየተፈጠረ ስላለው ነገር ከዚህ በፊት በደንብ አውርቻለሁኝ። የሀና እዛ ቤት መመለስ ነገሮች ወደ ጥርጣሬ እንዲያመሩ፣ ሜላት እርግብ እንድትጠራጠራት ያደርጋል ብያቸዋለሁኝ። ምክንያቱም ያደረገችውን ሁሉ ትታ እዛ ቤት ከተመለሰች ሀና የሆነ እውነት እንደያዘች ሁሉም ሰው ይረዳል ብያችሁ ነበር። ሌባ ሰርቆ ከሆነ፣ ለመስረቅ ከመጣ፣ ዘርፎ ለመሄድ ከመጣ ዳግመኛ በምንም አይነት ሁኔታ ወደዛ ቤት አይመለስም። ገብቷችኋል? አገኛችሁኝ አይደለም? የሆነ ነገር መስረቅ ፈልጋችሁ ከተያዛችሁ፣ ከተነቃባችሁ፣ ልክ እንደ ሀና ማለት ነው። ሀና ልጅ ነኝ ብላ ብር ፈልጋ ቢሆን ኑሮ የመጣችሁ፣ ልክ እንደ ሀሴት አጭበርብራ ቢሆን ኑሮ የመጣችው ዳግመኛ እዛ ቤት አትመለስም። ምክንያቱም የመጣችበት ነገር ውሸት ስለሆነ፣ ለመስረቅ ስለሆነ የመጣችው፣ ሲነቃባት ደግሞ ወይም ደግሞ ሲታወቅባት በቃ መቼም ልትመለስ አትችልም። ሀና ግን እውነት ነው የያዘችው። እውነት ይዛ ደግሞ ወደዛ ቤት ከተመለሰች፣ ዳግም ከፈለጓትና እሷ ደግሞ ያለምንም እፍረት እዛ ቤት ከተመለሰች ሀሴት ላይ ትልቅ ጥርጣሬ ይመጣል። ቤተሰቡ ሀሴትን ይጠረጥሯታል ብያችሁ ነበረ። እንዲሁም ደግሞ ስለ አቮካዶም አውርቼ ነበር ከዚህ በፊት፣ አሴር ሆስፒታል ላይ አቮካዶ ይዞ በመጣ ጊዜ ማለት ነው። So አቮካዶ መስራት አለበት፣ የአቮካዶ ክፍልም ከፊት አለ ብያችሁ ነበር። ማለት አቮካዶ መጥቶ ነገሮችን የሚያስተካክልበት ጊዜ ከፊት አለ ብያችሁ ነበረ። እሱኛው ክፍል ላይ ዛሬ ደርሰናል። በሱ ነገርም በጣም ደስ ብሎኛል። ሜሉ እንግዲህ በጣም ተረብሻለች በዚህ ነገር፣ ምክንያቱም ሀሴት አቮካዶ በፍጹም አትወድም። ምን ሊያደርጉ ይችላሉ? ሲወያዩ ነበረ። የተወያዩትን ነገር አልሰማንም። በምን አይነት መልኩ እርግብን ሊከታተሉ ይችላሉ? በምን አይነት መልኩ ሀናን ሊከታተሉ ይችላሉ? እንዴት አድርገው እውነቱን ሊያወጡ ይችላሉ? ምን ታስባላችሁ? አሁን በግልጽ እነግራችኋለሁ። ሜላት ሆስፒታል የተፈጠረውን ነገር ማጣራት ትጀምራለች። በተለይ በ financial ጉዳይ ላይ ብዙ ነገር እንደተጭበረበረ ታውቃላችሁ ሆስፒታል። ስለዚህ ያንን ነገር እንደገና ሀ ብላ ትጀምራለች። ሁሉን ነገር check ታደርጋለች የሚል ሀሳብ አለ። ወይም ደግሞ እንደዛ አይነት ክፍሎችን ታያላችሁ። በመቀጠል እቤት ውስጥ በጣም ኃይለኛ ክትትል በእርግብ ላይ ይኖራል። ለእሷ ያላቸውን ነገር ሳይቀይሩ፣ እሷ ላይ ሳይቀየሩ፣ ወይም ደግሞ ምን ብዬ ልንገራችሁ፣ ፊታቸውን ሳይለውጡ እንደ ድሮ እንደ በፊቱ እያስመሰሉ እንደሚወዷት፣ ሀሴት እንደሆነች አምነው እንደተቀበሉ አስመስለው ሜላትም መስፍኔም ይከታተሏታል ብዬ ነው ማስበው። ስትወጣ፣ ስልክ ስታወራ እንደነዚህ አይነት ነገሮችን በደንብ ከጀርባዋ ይከታተላሉ የሚል ሀሳብ አለኝ። ሌላኛው ደግሞ የአቮካዶ ጉዳይ፣ ሀናን አቮካዶ አምጥቶ ይሰጧታል። ለምን አቮካዶ ትወዳለች ወይስ አትወድም የሚለውን ነገር ለማወቅ ማለት ነው። ይህንንም ነገር በቀጣይ ክፍሎች ውስጥ ታያላችሁ። የትኛው ክፍል ላይ ነው ካላችሁ እሱን እርግጠኛ ሆኜ መናገር አልችልም፣ ግን ከፊታችን ባሉ ክፍሎች እንደነዚህ አይነት ነገሮችን የምናይ ይሆናል ማለት ነው። በትላንትናው ክፍል በጣም አሳዛኝ የነበረው ነገር በአሴር እና በሀና መካከል የተፈጠረው፣ በተምቹና በአሴር እንዲሁም በሀና መካከል የተፈጠረው ነገር በጣም ያሳዝን ነበረ። ይህንንም ነገር ክፍሉ ከመለቀቁ በፊት በባለፈው review ላይ recommend አድርጌያችኋለሁ። እንደዚህ አይነት ነገሮች ይፈጠራሉ ብዬ፣ ያው ቀላል ነገርም ነው፣ ይህን መገመት ይከብዳችኋል ብዬ አላስብም። ዞሮ ዞሮ ግን እኔ ምን ልጠይቃችሁ ፈልጋለሁ፣ አሴርና ሀና በዚሁ ተጣልተው ይቀራሉ ወይስ ይታረቃሉ? ምን ታስባላችሁ? እኔ እርግጠኛ ሆኜ የምነግራችሁ በቅርቡ ይታረቃሉ ብዬ ነው የማስበው ሁለቱ። ምክንያቱም እውነታውን ሀና ታውቃለች የሚል ሀሳብ አለኝ። ማለት ሀና ስለተበሳጨች ነው እንጂ እንደዚህ እየሆነች ያለችው፣ ጭራሽ ሀሴት ላይ ቢላ እስከመያዝ ድረስ የደረሰችው በጣም ስለተበሳጨች ነው፣ ስሜታዊ ስለሆነች ነው እንጂ ነገሮችን ተረጋግታ ካሰበች ትረጋጋለች የሚል ሀሳብ አለኝ። በዚህ ነገር ውስጥ ደግሞ ኖላዊ ተመልሶ ከደሴ ስለሚመጣ አሴርና ተምቹ እንዲሁም ሀናን እርስ በርስ ያወያያሉ ብዬ ነው የማስበው። እንደነዚህ አይነት ነገሮችንም በቀጣይ ክፍሎች ላይ እናያለን እያልኳችሁ ነው። ሌላኛው መርሳት የሌለብን ነገር ምን እንደሆነ ታውቃላችሁ? ሰላም። የሰላም መቀየር እዚህ ድረስ በመድረሱ እኔ በጣም ደስ ብሎኛል። ሰላምዬን ከዚህ በፊት የምታውቋት ሰዎች ምን አይነት ባህሪ እንዳላት፣ ትምህርት ትታ ሁሉን ነገር በቃ ስትጠጣ ምን ስትል ምን ስትል ነበረ የምትኖረው። ህይወቷ በጣም የሚያስጠላ ነበረ። አሁን ደግሞ ተቀይራ ማንንም ሳታማክር ወደ ትምህርት ገበታዋ ለመመለስ እያደረገች ያለችው ነገር ብቻ በጣም ደስ ይል ነበረ። እናቷ ደግሞ ገንዘብ ስትከለክላት ምናምን አይተናል። እሱ ነገር አሁን እናቷ እንድትጸጸት ያደርጋታል። በኋላ ሰላም ትምህርት ስትጀምር ይህን ነገር ባታደርግ ሚሉ በጣም ደስ ይለኛል። ነገር ግን ሜሉ አሁንም የሆነ ችግር አለባት። በቃ በጣም ትቸኩላለች። አጉል ደግሞ ልጆች ልቆጣጠር ትላለች። ለሀሴት ያላት ነገር ነው እንደዚህ እያደረጋት ያለው። አንፈርድባትም። ሀሴትም በጣም ስለምትወዳት እንዲሁም ደግሞ ልጆቻቸውን ማጣት ስለማትፈልግ ነው እንደዚህ እየሆነች ያለችው። ሰላምዬን ግን እንደዚህ ባታርቃት ደስ ይለኛል። ብቻ ሰላም ጋር ያለው ነገር በጣም በጣም ደስ ይላል፣ በጣም ያምራል። እንዲሁም ደግሞ ምናሴ ጋርም ያለው ደስ ይል ነበር። ምናሴ ደግሞ ሀናን ምን ያህል እንደሚያውቃት አያችሁልኝ አይደለ? ኧረ በስመ አብ! ትክክለኛ ወንድም እኮ እንደዚህ ነው። በቃ ቀን በቀን ምን እየተካሄደ እንደሆነ ያውቃል፣ ይረዳል። So ምናሴ ይህንን ነገር ዝም ብሎ አያልፍም። ለጊዜው ነው ያለፈው እንጂ ሀናን ምን ሆነሽ ነው የደበረሽ? ለምንድን ነው? ምን አዲስ ነገር አለ ብሎ እውነታውን የሚያውቅ ይመስለኛል። ይደርስበታል ብዬ ነው ማስበው፣ ይጠይቃታል ብዬ ነው ማስበው። ባጭሩ ዝም ብሎ የሚያልፍ አይመስለኝም። ዛሬ በሚለቀቀው ክፍል ምን ታያላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። ያው ዛሬ 10 ሰዓት ላይ ድራማው ይጫንላችኋል። ስለዚህ ምን ልታዩ ትችላላችሁ? እስኪ በዛሬው ክፍል ሀሳባችሁን comment ላይ አስቀምጡልኝ። ከነገርኳችሁ ውስጥ ወይም ደግሞ ዛሬ recommend ካደረግኳችሁ ውስጥ በዛሬው ክፍል ላይ የትኛውን ነገር ትጠብቃላችሁ? ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡልኝ። ለማንኛውም ለዛሬ የነበረን ቆይታ ይህንን ይመስላል። ነገር ግን አንድ ማስታወቂያ አለኝ። እሱም ምንድነው? አዳዲስ ዩቲዩብ ቻናሎችን ከፍቻለሁኝ። ለምን ከፈትክ ይኸው አለህ አይደለ ወይ ለምትሉኝ ሰዎች አንድ ቻናል ላይ አንድ ድራማ ብቻ ነው ከዚህ በኋላ post እያደረግኩኝ የምቀጥለው። Review ማደርጋቸው ድራማዎችን እያንዳንዱን በአንድ ዩቲዩብ ቻናል ላይ አንድ ድራማ ብቻ ነው review የማደርገው። ስለዚህ ከዚህ በኋላ በነዛ ቻናሎች እንቀጥላለን ማለት ነው። እነሱን ቻናሎች subscribe ማድረጋችሁን እንዳትረሱ። ስማቸውን ልንገራችሁ። አንደኛው ገዜ ፊልም review ይባላል፣ ትልቁ ዩቲዩብ ቻናሌ። ሁለተኛው ምሳሌ ድራማ by ገዜ ይላል። ይሄ ደግሞ ምሳሌ ድራማ review የምናደርግበት ነው። ምሳሌ ድራማ ብቻ ነው የምታገኙት። ሶስተኛው ገዜ ፖድካስት ይላል። እሱ ደግሞ ኖላዊ ተከታታይ ድራማ ብቻ ነው review የምናደርግበት። ከዚህ በኋላ እዚህኛው ላይም ከሆነ ጊዜ በኋላ እናቆማለን ማለት ነው። አዳዲስ ዩቲዩብ ቻናሎች ስለሆኑ እነዛ ላይ active ሲሆን ልክ መታየት ሲጀምር እዚህ ላይ እጠፋለሁኝ ማለት ነው። እዚህ ላይ ሌላ አንድ ድራማ ብቻ ነው የምናደርገው። ለምሳሌ ሀረግ ብቻ ሊሆን ይችላል። So እንደዚህ እያደረግን እያከፋፈልን review ስለምናደርግ ትክክለኛውን ቻናሎችን ማወቅ መቻል አለባችሁ ማለት ነው። ሌላ ገዜ HD የሚል አለ። እንዲሁም ደግሞ educational ትምህርታዊ ነክ ምናምን ከፈለጋችሁ ገዜ ቲፕ የሚል አለ። ስለዚህ እነዚህን ቻናሎች subscribe አድርጉ። እዚህ community ላይ ቪዲዮ አስቀምጥላችኋለሁ። የአዳዲስ ዩቲዩብ ቻናሎችን share አደርጋለሁ እዚህ community ላይ፣ ከዛ ጋር ማግኘት ትችላላችሁ። አለበለዚያ ኖላዊ ተከታታይ ድራማ የሚል ቴሌግራም page አለ፣ 2000 subscriber ያለበት፣ እዛ ላይም ማግኘት ትችላላችሁ። ኖላዊ ተከታታይ ድራማ ከፈለጋችሁ እዛ ላይ ቴሌግራም ላይ ማየት የምትፈልጉ ሰዎች ቴሌግራም ላይ ይለቀቅላችኋል። Okay፣ ምናልባት ከዚህ በፊት ተናግሬ ያለሁኝ ፕሮግራምም እዛ ላይ ለጥፍላችኋለሁ። ድራማው መች መች እንደሚለቀቅ፣ ስንት ሰዓት ስንት ሰዓት እንደሚለቀቅ ሁሌ እዛ ላይ ለጥፍላችኋለሁ። ፎቶዎች ለጥፍላችኋለሁ። ድራማው በተለይ ሲቆይ እና አጓጊ የሆነ ነገር recommend እንደማደርጋችሁ ሁሉ ከሚፈጠሩት ነገሮች ውስጥ አንዳንዶቹን ፎቶ ለጥፍላችኋለሁ። እዛ ጋ አይታችሁ ደስ የሚል ነገር አለ ብላችሁ ትጠብቃላችሁ። ምናልባት የሚያስፈራ ከሆነ ደግሞ የሚያስፈራም ነገር ሊኖር ይችላል ብላችሁ ትጠብቃላችሁ። ብቻ የሆነ ልባችሁን የሚያሳርፍ ነገር አለ ቴሌግራም ላይ። So ቴሌግራም subscribe ማድረጋችሁን አትርሱ ማለት ነው። በአጠቃላይ በኖላዊ ተከታታይ ድራማ ዙሪያ ብቻ ማየት የምትፈልጉ ሰዎች ገዜ ፖድካስትን ተከታተሉ፣ ወይም ደግሞ ገዜ ፖድካስትን subscribe አድርጉ። ኖላዊ ተከታታይ ድራማ ቴሌግራም ቻናልን ተቀላቀሉ። እዛ ላይ ብዙ information ኦችን ታገኛላችሁ ማለት ነው። እዚኛው ላይ ከጊዜ በኋላ ማቆሜ ስለማይቀር ቅድም እንደነገርኳችሁ ከዚህ በኋላ የምናደርገው አንድ ዩቲዩብ ቻናል ላይ አንድ ድራማ ብቻ ነው review የምናደርገው፣ ምክንያቱም እንዳትወዘጋገቡ ማለት ነው። እንዲሁም ለእናንተ በደንብ ለማስረዳት ወይም ደግሞ ከፊት ያሉ ፕሮግራሞችን ለመናገር የተለያዩ ነገሮች ሲኖሩ ግራ አትጋቡም። አንድ ዩቲዩብ ቻናል ላይ ሁሉንም ከቀላቀልኩኝ ትረበሻላችሁ። ለምሳሌ ሀረግን የማታዩ ኖላዊን ብቻ የምታዩ ወይም ኖላዊን ብቻ የምትከታተሉ ሰዎች አላችሁ። ሀረግንም ኖላዊም ጽናትንም አደይንም ሁሉንም አንድ ላይ አምጥቼ ከጫንኩባችሁ notification ኑ ራሱ ይረብሻችኋል። ስለዚህ ይሄ ነገር መሆን የለበትም የሚል አስተሳሰብ አለኝ። ኖላዊ ብቻ የምታዩ ሰዎች ኖላዊ ዩቲዩብ ቻናል ላይ ገብታችሁ ታያላችሁ። ሀረግ ብቻ የምታዩ ሰዎች እዚህ ዩቲዩብ ቻናል ላይ ገብታችሁ ታያላችሁ። ምሳሌ ተከታታይ ድራማ የምታዩ ሰዎች ምሳሌ ድራማ by ገዜ የሚለው ላይ ገብታችሁ ታያላችሁ። ገዜ HD ላይ ሄዳችሁ ህሊና ተከታታይ ድራማ ታያላችሁ። ገዜ ፊልም review ላይ ደግሞ ሄዳችሁ አደይና ጽናትን ታያላችሁ። ልክ እንደነዚህ እያደረግን ስለምንቀጥል subscribe ማድረጋችሁን እንዳትረሱ፣ ፍቅራችሁንም ደግሞ በዚሁ ታሳዩኛላችሁ ማለት ነው።
በጣም እንደምወዳችሁ ታውቃላችሁ አይደለም? ለዛሬ የነበረን ቆይታ ይህንን ይመስላል። ወዳችኋለሁ። ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚህ እሰናበታችኋለሁ። መልካም ጊዜ። Peace። በትላንትናው ክፍል እጅግ በጣም ያምር ነበረ ኖላዊ። መጨረሻ አካባቢ ግን የሀኒ ሀዘን ትንሽ ቅር ብሎን እንድንወጣ አደረገን እንጂ በጣም አሪፍ ጊዜ ነበረን። በተለይ ምናሴ መንቃቱ ደስ ይል ነበረ። ይህንን ነገር ደግሞ post አድርጌላችሁ ነበረ። ድራማው በጣም ሲቆይ ቴሌግራም ላይ ከካሜራ ጀርባ post አድርጌላችሁ ነበር። የባለፈውን ክፍል ምናሴ እንደሚነቃ እሱ ላይ አይታችኋል ብዬ ተስፋ አደርጋለሁኝ። ልባችሁ እርፍ ብሎ ነው የጠበቃችሁት። ስለዚህ እንደነዚህ አይነት ነገሮች ሲኖሩ፣ አንዳንዴ ፕሮግራም ሲራዘም፣ ሰዓት ሲራዘም ምናምን በዚህኛው ዩቲዩብ ቻናል እና በቴሌግራም ማሳውቃችሁ ይሆናል። ቴሌግራም ላይ ሄዳችሁ ተቀላቀሉ። ኖላዊ ተከታታይ ድራማ ይባላል ቴሌግራም ቻናሉ። 2000 subscriber አለው። የሀኒቾ ፎቶ ነው። Subscribe ማድረጋችሁ እንዳትረሱ። እሱን መግቢያ ላይ አንድ ጥያቄ አንስቼላችሁ ነበረ። ሀና በነሜላት ቤት ትቆያለች ወይስ ትወጣለች? ማለት ሕክምናውን ለማድረግ ነው የተመለሰችው እንጂ ወደ ስራ እንደተመለሰች እርግጠኛ አይደለንም። እና ታዲያ እናንተ ምን ታስባላችሁ? ወደ እነ ሜላት ቤት ለስራ ትመለሳለች ወይስ ደግሞ ሕክምናው ካለቀ በኋላ ውጪ ይሏት ይሆን? ምን ታስባላችሁ? እኔ ግን እርግጠኛ ሆኜ የምነግራችሁ አንድ ነገር አለ። ሀና እዛ ቤት ስራዋን ትቀጥላለች። ማለትም እነ ሜላት ቤት ምናሴን እያከመችው እየተከታተለችው ትቀጥላለች። ሰራተኛ ሆና ሳይሆን ዶክተር ሆና ትቀጥላለች የሚል ሀሳብ አለ። እናንተ ይሄ ነገር አይሰማችሁም guys? አስቱ በትላንትናው ክፍል አሪፍ ነገር ነው ያደረገችው። ሜሉ ላይ ትልቅ ነገር ነው የጨመረችው። ምንድን ነው ካላችሁኝ ሾክ እንዲላት ገብቷቸው ጆሮዋን እንዲኮረኩር፣ አይምሯን እንዲኮረኩር፣ በቃ ልቧን ሁሉ ከሀኒቾ ጋር እንድታረግ የሚያደርግ ነገር ሹክ ብላታለች። እሱም ምንድን ነው? የሕክምና ውጤት ወይም ደግሞ የሕክምና ወጪ ለምን አደገ? 200 ሺህ ብር ነው ብላኝ ለምን 800 ሺህ ደረሰ ባለችበት ጊዜ አስቱ አስተዋይ እናት ምን አደረገች? ይህንን ነገር እኮ በአንቺ የሂሳብ ሰራተኛ በኩል ማጣራት check ማድረግ ትችያለሽ ነው ያለቻት። ሜሉም ወዲያው መለስ ብላ አስተዋለች። ገባችሁ? ወዲያው መለስ ብላ ልክ ነሽ፣ ይህንን ነገርማ በቀላሉ አልተውም፣ check አደርጋለሁ ስትል ነበር። ሜላት የሕክምና ውጤት check አደረገችው ማለት ብዙ ነገር fail አደረገ። ለማ ካላችሁኝ ለዛች እስስት ልጅና እንዲሁም ደግሞ ባዩሽ ለምትባሏ እስስት አሮጊት። የምሬን እኮ ነው። በቃ ቀለጡ ማለት ነው። እኔም እኮ ከዚህ በፊት ብያቸዋለሁኝ የሜላት አለመረጋጋት ነው እንጂ ነገሩ እዚህ ደረጃ አይደርስም። በቀላሉ ሀኒቾ ልጅ እንደሆነች ትረዳ ነበር ብያቸዋለሁ። ሜላት ግን ልጄን አገኘው በማለት ደስታ ውስጥ ነው ያለችው። እንዲሁም ደግሞ ልጄን አገኘው ባለችበት ሀኒቾ መታ ልጅ ነኝ ማለቷ ሁሉን ነገር አጋጋለው እና እንዳትረጋጋ አደረጋት። እንዲሁም ባሏ ተጨመረ፣ ማለትም መስፍን ተጨመረና ነገሮች ሁሉ ተጋጋሉ እንጂ ሜሉ ብትረጋጋ ብዙ ነገር fix ታደርጋለች ብያችሁ ነበረ። በሌላኛው ዩቲዩብ ቻናል ላይ recommend ሳደርጋችሁ ማለት ነው። ከዛም መታችሁ መታዩን ስላላችሁ እና አስቱ በትላንትናው ክፍል በጣም ደስ የሚል ስራ ነው የሰራችሁ። መቼም በደንብ የምትከታተሉኝ ሰዎች ይህንን ነገር ተናግሬ ያለሁኝ። ሜላት አሁን የምትረጋጋበት ጊዜ ነው። ከተረጋጋች ደግሞ ሁሉን ነገር ወደኋላ እያለች ታስባለች፣ ታስተውላለች። እንዲሁም ደግሞ እዛ ቤት ውስጥ ያሉ ልጆች ምናሴ፣ ሰላም ለሀና ያላቸው አመለካከት ጥሩ ስለሆነ ስለ ሀና መልካም ስለሚያወሩ ይሄ ነገር ደግሞ ሜላት ላይ ተጽዕኖ ይፈጥራል። ስለ ሀና እንድታስብ ወደኋላ እንድትመለስና እንድታስተውል ያደርጋታል ብያችሁ ነበረ። ያንን ነገር ደግሞ በባለፈው ክፍል አይተናል። ሰላምም ይህንኑ ነገር አድርጋለች። ከሜሉ ጋር ስታወራ በነበረበት ጊዜ kitchen ውስጥ ያንን ነገር ነው ያደረገችው። ያቺ እርግብ የምትባለው ወይስ ኩስ ነው የምትባለው? ኩስም በላት የምን እርግብ፣ እሷን እንድትጠራጠራት በውስጧ ላይ በንግግር እየፈጠረች ነበር እና መለስ ስትል ነበረ፣ ሜላት አሰብ ስታደርግ ነበረ። So ያ ያ ነገር እንዲፈጠር ማድረጋቸው በጣም ደስ ይላል። ምክንያቱም የሀና ልጅነት እየታወቀ እየታወቀ በሕክምና ሳይሆን ልቧ፣ የእናት ልብ የሚባል አለ፣ ያ ልብ እየተከፈተላት ይመጣል የሚል ሀሳብ ነው ያለኝ። ከዛ ውጭ ሀኒቾ ባደረገችው ሕክምና ያው ልጁ ነቅቷል። ቅድም መግቢያ ላይ አውርቻለሁኝ፣ ማለት ምናሴ ነቅቷል። በዛ ነገርም በጣም ደስተኛ ሆነናል። አብዛኞቻችሁ ደስተኛ ሆናችኋል። ያው ቴሌግራም ላይም ነግራችሁኛል፣ እሱን ከካሜራ ጀርባ ያለውን ቪዲዮ አይታችሁ ማለት ነው። በአጠቃላይ ትላንት በነበረው ክፍል በጣም ደስ የሚል ነገር አይተናል። የአስቱ መምጣት ሜሉና መስፍኔም እንዲታረቁ ምክንያት ሆኗል። አስቱ ግን አትመችም guys። ኧረ አስቱ የድሮ አራዳ እኮ በቃ ጭንቅ የሌለበት፣ በቃ ነገሮችን ቀለል አድርጎ ነው የሚያየው። የድሮ ሰዎች እንደዛ ናቸው። ፊት ለፊት ነው፣ በቃ ፊት ለፊት ነው የሚነግሩ። ምንም ማድበስበስ ምናምን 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 ነገር የለም። ፊት ለፊት በቃ ያስታረቀችባቸው መንገድ በቃ funny ነበር፣ ደስ የሚል ነበር። አዝናንታ ነው ያስታረቀች፣ እኛን እያዝናናች እነሱን አስታረቀች። እሱ ነገሩ በጣም ደስ ይል ነበረ።
እና በሁለቱ መታረቅ እኛ በጣም ደስተኛ ሆነናል። ይህንን ነገር በማየታችን በጣም ደስተኛ ሆነናል። እስቲ አስቱን በዚሁ ልጨርስና ወደ ሌሎች ይሄዳለሁ። ከሰላም ጋር ያወራችው የድሮ ታሪኳ ደስ አይልም guys? ኧረ በስመ አብ፣ እርድና እኮ ድሮ ነው የቀረው። የምሬ ነው የምላችሁ እንዴ! ኧረ በስመ አብ! የአሁኑማ የምን እርድና ነው guys? የአሁኑ እኮ ሌባው ራሱ እኮ አደገኛ ሆኗል guys። እንዴ ድፍት አድርጎ ከጨረሰ በኋላ እኮ ነው የሚሰርቅ። 100 ብር ኪስ ይዘህ የምትዞረውን ሰውዬ ህይወትን አጥፍቶ ነው የሚወስደው የአሁኑ ሌባ። የድሮዎቹ እንዴ እንዴት ናቸው guys? ና ና እስኪ አባ ምን አለሽ? ምን ይዘሻል? እችን እችን ይዣለሁ። በቃ እችን አምጪ፣ እችን አምጪ፣ ይሄኛው በቃ ለታክሲ ሆንሻል ትባያለሽ። አንዳንዱ ደግሞ ያለህን አምጣ ትባላለህ፣ ትሰጣለህ። ከዛ ኧረ bro የታክሲ የለኝም የራት የለኝም ካልክ ያካፍልሃል፣ ከወሰደብህ ያካፍልሃል። ታዲያ ከዚህ በላይ እርድና አለ እንዴ guys? ስራው ጥሩ ነው፣ እንደዛ ማድረጋችሁ ጥሩ ነው እያልኩኝ ሳይሆን የሰው ህይወት ሳታጠፋ፣ ሰዎችን ሳትነካ፣ ሳትመታ፣ ምንም ሳታደርግ በቃ በስነ ስርዓት ጠይቀህ መውሰድ የሚበረታታ ባይሆንም በጣም ምርጥ ነበረ። የአሁኑ እኮ ድፍን አድርጎልህ ነው አባቴ ይዞ የሚሮጠው፣ ድፍን አድርጎ ከኪስ እኮ ብር ትያዝ አትያዝ አያውቅም፣ ምንም ነገር እኮ አያውቅም። ይዞ ድፍን የሚያደርግ እና ከእንደዚህ አይነቱ ደግሞ የድሮውን ስታዩት በቃ ሁሉ ነገር ይጣፍጥ ነበር ልላችሁ ነው። በቃ ባጭሩ የድሮ ጥሩ ያልሆነው ነገር እንኳን፣ መጥፎ የምንለው ነገር እንኳን አሪፍ ነበረ በድሮ ጊዜ እያልኳችሁ ነው። እና አስቱ ያስታወሰችን ታሪክ ያንን ነው። እኔ ያው ከእንደነዚህ አይነት ሰዎች ጋር የመገናኘትና የማውራት እድል አግኝቻለሁኝ። እዛኛው ቻናል ላይ በእርግጥ ተናግሬያለሁኝ እና ቀርባችሁ ስታወሯቸው ያለፈውን ታሪክ ሲነግሯችሁ በስመ አብ ያለው ደስታ ማለት ምነው እኔ እንደዛ በሆንኩ ነው የምትሉት። እና እንደዚህ አይነት ሰዎች ካሉ አውሯቸው እስኪ፣ ወደኋላ መለስ ብላችሁ ጠይቋቸው። እርግብ ወደምትባለው ልጅ እስኪ ልምጣና ልጅ አይ ልጅ ልጅ ብሎ ዝም። እርግብዬ እንግዲህ ጭራሽ ፍቅረኛም አላት፣ ዘሌ የምትለው ፍቅረኛም አላት። ዘሌን ደግሞ ፊቱን እንዳየነው እሷን የሚጠቀማት አይነት ልጅ ነው እንጂ እሷን የሚፈልጋት አይነት አይመስልም ማለት ነው። በቃ ፊቱን ራሱ ዝም ብላችሁ ስታዩ ለገንዘብ ነው የቀረባት። በቃ ገንዘብ ምናምን ከእሷ ለመልቀም እንጂ እሷን ወዷት ምናምን አይመስለኝም። እንደዛ አይነት ነገር ነው feel ያደረግኩት። ይሄ የራሴ ግምት ነው። Okay። እና አንዳንዴ ደግሞ የራሳችንን ግምት መገመት አለብን። እናንተ ምን ታስባላችሁ? እስኪ የዘሌና የእርግብ ፍቅር እውነተኛ ፍቅር ይመስላችኋል? ብቻ የእርግብ መጨረሻ የሆነ አሳዛኝ መጨረሻ የሚሆን ነው የሚመስለኝ። ማለት ወደዛ ነገር የገባችሁ ተገዳ ከኑሮው ውድነቱ የተነሳ፣ ከሆነ ነገር የተነሳ፣ እንዲሁም ደግሞ ከፍቅረኛዋ የተነሳ ብቻ እንደዛ አይነት ነገሮችን እምናይ ይመስለኛል ወደፊት። ያሰቡት እንግዲህ ያው ተያይዘው ወደ ውጭ መውጣት ነው፣ ከዘሌ ጋር ለመውጣት ነው ሀሳቧ። ብር ተቀብላ ይሄ ነገር ይሳካላታል ወይ የሚል ጥያቄ ባነሳላችሁ መልሳችሁ ምን ይሆን? Comment ላይ አስቀምጡልኝ። በእርግጠኝነት አይሳካላትም እንደምትሉኝ ተስፋ አለኝ። ይሄ ነገር በፍጹም አይሳካላትም፣ እዛው እስር ቤት ትበሰብሳለች ወይም ደግሞ ይቅርታ ያደርጉላታል። ምክንያቱም እነ ሜላትም ሆነ ሀና በጣም የዋህና መልካም ሰዎች ናቸው። እቺ ልጅ በዚህ እድሜ እስር ቤት እንድትበሰብስ ያደርጋሉ የሚል ሀሳብ የለኝም። ምናልባት ባዩሽን ሊያሳስሯት ይችላሉ። ከዛ ውጭ ግን ለዚች ብላቴና ይቅርታ ያደርጉላታል እና እንደውም support አድርገዋት ምናምን ይተዋታል የሚል አመለካከት ነው ያለኝ። ድራማ ወደዛ የሚያመራ ነው የሚመስለኝ። ምክንያቱም ኖላዊ ተከታታይ ድራማ ድራማ ብቻ ሳይሆን የሚኖር ህይወት ነው። ለዛ ነው እንደዚህ የምላችሁ። በመጨረሻ ላይም ምናሴ ተምቹ እንዲሁም ደግሞ ሀኒቾን አነሳለሁኝ። ሀኒቾ እውነቱን አውቃለች። እውነቱ ምንድን ነው? ተምቹ ፎቶና መስቀሉን እንደሰረቀ ነው ያወቀችው። ራሱ ተምቹ ተናግሯል። ነገር ግን ሀኒቾ ያሰበችው አሴርም እዚህ ነገር ላይ እንዳለ ነው። ማለት ከአሴር ጋር ተነጋግረው እንደሰረቁና ብር እንደተቀበሉ አስባለች እና ከዱኝ ነው ያለችው። ስለዚህ ለሀኒቾ በቀጣይ ክፍሎች የሀዘን ጊዜ ሊሆን ይችላል፣ ብቸኝነት የሚሰማት ጊዜ ይሆናል ብዬ ነው የማስበው። ኖላዊም የለም። ተምቹንና ምናሴን ደግሞ ወደ ቤት አትምጡ ካለች ብቻዋን ወይም ደግሞ ብቸኝነቷን የምናይበት ጊዜ፣ የምታዝንበት ጊዜ ይሆናል ብዬ ነው የማስበው። ምናልባት ውሎዋ እዛ እነ ሜላት ቤት ሊሆን ይችላል። ማታዋ ግን ወይም ደግሞ ከነሱ መልስ ያለው ነገር ትንሽ የሚያሳዝን ነገር ልናይ እንችላለን እያልኳችሁ ነው። በቀጣይ ክፍል ኖላዊ ይመጣል ወይስ አይመጣም? ምን ታስባላችሁ? ይሄ ጥያቄ ነው። መልሳችሁን comment ላይ አስቀምጡልኝ። ወደ አሴርና ወደ ተምቹ ስመለስ አሴርና ተምቹ በዚህ ንዴት ውስጥ ያልሆነ ውሳኔ ሊወስኑ ይችላሉ። ማለት ሰዎቹን ሄደው ለማግኘት፣ ሰዎቹን ለማግኘት የሆነ ነገር ማድረግ ወይም ደግሞ እቺ እርግብ የምትባለዋን ይዘው ማን እንደሆኑ፣ ማን እንደላካት፣ ይህን ስራ ማን እንደሚያሰራት ሊያስፈራሯት፣ ሊተናኮላት ይችላሉ። ይህንን ነገር ካደረጉ ደግሞ እነሱ ላይ ከፍተኛ አደጋ ሊመጣ ይችላል። ከዚህ በፊት ተናግሬያለሁኝ። ምናልባት አንዱ ሞቶ አንዱ የመትረፍ አይነት ነገር ሊፈጠር ይችላል ብያለሁኝ። እንዲሁም ደግሞ ያ በቁሙ የተላጠ ባርዛፍ የመሰለው ልጅ ባለፈው ባዩሽ ስታስገድለው በደንብ አስተውላችሁ ከሆነ መኪናው የቆመው ወደ እነ አሴር ነው። በእነ አሴር በኩል ነው ተኩሱ። እነ አሴር በቆሙበት side ነው የሄደው ልጁን የመታው። ስለዚህ ይህንን ነገር በቪዲዮና በካሜራ ምናምን አቀነባብረው ምናምን ከሰሩት ማንን ገዳይ ሊያደርጉ ይችላሉ? ተምቹና አሴርን ገዳይ አድርገው ለፖሊስ መረጃ ሰጥተው ሁለቱን ሊያሳስሯቸው ይችላሉ። ስለዚህ እንደነዚህ አይነት ነገሮችን እናያለን እያልኳችሁ ነው። እናንተ ምን ታስባላችሁ? ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡልኝ። ለማንኛውም ለዛሬ የነበረን ቆይታ ይህንን ይመስላል። በሌላ ቪዲዮ ተመልሼ እስክመጣ ድረስ ክፉ አያገኛችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ እሰናበታችኋለሁ። መልካም ጊዜ። Peace.